ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የናይል ወንዝ የኢትዮጵያ የልማት ምንጭ የግብፃውያንም የሕይወታቸው ምንጭ ነው ሲሉ አብዱልፈታህ አልሲሲ ተናገሩ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በካይሮ የኢትዮጵያ ሶሻል ዲፕሎማሲ ልዑካንን ባገኙበት ወቅት እንዳሉት ግብፅ ኢትዮጵያን ጨምሮ የአባይን ወንዝ ከሚጋሩ ሀገራት ጋር ያላትን ወዳጅነት ለመናድ ፍላጎት የላትም ብለዋል። ስታንዳርድ አፍሪካ እንደጻፈው ፕሬዝደንቱ ግብፅ የኢትዮጵያን ሕዝብ የመልማት ፍላጎት አትቃወምም ብለዋል። አልሲሲ ግብፅ በእርሳቸው የስልጣን ዘመን ከአጎራባች ሀገራት ብሎም ከመላው አፍሪካ ሀገራት ጋር ወዳጅነትን ፈጥራለችም ብለዋል። ፕሬዝደንቱ የአባይን ውሃ በገለጹበት ንግግራቸው ናይል ወንዝ የኢትዮጵያ የልማት ምንጭ የግብፃውያንም የሕይወታቸው ምንጭ ነው ያሉ ሲሆን የግብፅ የናይል ድርሻ የግብፅ ሕዝብ 20 ሚሊዮን በነበረበት ወቅት የነበረው 55.5 ቢሊዮን ኪዩቢክ ሜትር በአሁኑ ወቅት የግብፅ ሕዝብ ከ90 ሚሊዮን በላይ በደረሰበት ወቅት ድርሻው ሊጨምር የሚገባው ነው ብለዋል። በኢትዮጵያ በግብፅና በሱዳን መካከል ሲካሄድ የቆየው ሶስትዮሽ ውይይት መድረክ ሶስተኛው ዙር ከ10 ቀናት በፊት ይካሄዳል ተብሎ ቀጠሮ ተይዞለት የነበረ ቢሆንም በግብፅና በኢትዮጵያ መካከል ተፈጠረ በተባለ አለመግባባት ሳይካሄድ መቅረቱ የሚታወስ ነው።